Hello፣ ጤና ይስጥልኝ።
አብሮ ይስጥልኝ። ሰላም ነው? እንዴት ነህ?
አለን አለን፣ እግዚአብሔር ይመስገን፣ ሁሉ ሰላም።
ሁሉ ሰላም ሰላም።
ብሬክስ ነኝ። በዋትሳፕ እያወራህ የነበርና የሆነ አረብ እየደበደበህ የሚያሳይ ቪዲዮ ልከህልኝ ነበር። በእርግጥ የሆነ ቦታ ላይም ቲክቶክ ላይም ተለቆ አይቼዋለሁ ቪዲዮ። አንተም በውስጥ ልከህልኝ ነበር። እኔ busy ስለነበርኩ ቆይቼ ነው ያየሁት።
አዎ ልኬልህ ነበር። አይ ሲጨንቀኝ እኮ ነው። በዚህ ዋትሳፕ አገልግሎት እንደማትሰጥ አውቃለሁ፣ ግን ሲጨንቀኝ ነው የላኩት ወንድሜ።
አዎ፣ እንደ አጋጣሚ የስራ ስልክ ስለሆነ ነው። ስምህን ማን ልበል ወንድሜ?
አሊ መሐመድ እባላለሁ ስሜ።
አሊ መሐመድ። አሊ፣ የት ነው የምትኖረው?
እኔ አሁን ያለሁት ዶርማ አካባቢ፣ ሪያድ ዶርማ።
ሳውዲ አረቢያ ሆኖ ሪያድ ውስጥ ዶርማ።
ሳውዲ አረቢያ ሪያድ ዶርማ የምትባል አካባቢ ገባ ያለች ገጠር ቦታ።
እሺ፣ ወደ ሳውዲ ከመጣ ምን ያህል ጊዜ ሆነዋል?
ወደ ሳውዲ ከመጣሁኝ 7 ወር ከ10 ቀን ምናምን ሆኖኛል። እና እኔ የመጣሁት ስመጣ በሹፌርና ሹፌርና ተብዬ ነው የመጣሁት። ሁሉ ነገር ወጪ የከፈልኩኝ፣ ሁሉም ቪዛ የለ ምን የለ፣ ሁሉ ነገር በእኔ ነው ወጪ። ከዛ ከመጣሁ በኋላ አስገድደው በቃ ወደ ገጠር ወሰዱኝና ግመል ነው የምጠብቅ አሉኝ። በቃ እሪ ያልኩ በሰዓቱ እኔም ሰው የለኝም፣ ዘመድም እዚህ ሳውዲ ስለሌለኝ ምንም ማድረግ አልቻልኩም። ተበድሬ መጥቼ ብዬ በቃ እኔም መስራት ጀመርኩኝ። አማራጭ ስለሌለኝ ብጮህ የሚደርስልኝ ስለሌለ ግን በቃ እና በየጊዜው በቃ መደባደብ፣ ሰውየው በቃ እንደዚህ የሆነ ነገር አምጣልኝ ስለው የምፈልገውን ነገር አያሟላልኝም፣ ይመታኛል። በቃ ያው ምግብም እንደምታውቀው ምግብም የለም። በቃ ጠቅላላ ሰውዬ ሁሌም ይመታኛል። ሲመታ ሲመታ በቃ
አሁን የሚደበድብህ በምን ምክንያት ነው?
የሚደበድበኝ በቃ የሆነ ነገር አምጣልኝ ስለው አላመጣም ይለኛል። ምግብ አምጣልኝ ስለው አላመጣም ይለኛል። ለምን ስለው ይጮህብኝና ይመጣል። በቃ ወዲያው ይመጣል፣ ስድብ ይጀምራል። ለምን እንደዚህ ስላለ ስለው ደግሞ መማታት ይጀምራል። በቃ ደሞዝ አምጣ ካልኩትም እንደዛው ማለት ነው ይደበድበኛል። ኢቃማዬን ስጠኝ ስለውም እንደዛው። በቃ በየጊዜው እኔ ደግሞ ኢቃማም ያስፈልገኛል፣ ደሞዝም ያስፈልገኛል። እኔ ልሰራ ነው የመጣሁኝ። ግን እንደዚህ ሆኖ በጣም ያሳዝናል። እኔ አሁን ላይ በጣም ከባድ ሁኔታ ውስጥ ነኝ። እኔ መንግስትም ኤምባሲም ይሄ ነገር ቢደርስልኝና እኔ ቢያግዙኝ ደስ ይለኛል። እኔ ችግር ውስጥ ነኝ።
ደሞዝህም በአግባቡ አይከፍልህም?
አዎ ደሞዜም በአግባቡ አይከፍለኝም። ያልመጣሁበትን ስራ ግዴታ እያሰራኝ ነው፣ ያውም እየደበደበ ከአቅሜ በላይ ሲሆን ሁሌም ይመታኛል። እና እንደ አጋጣሚ ስለማቅ ሁሌም ስለሚመታኝ በቃ ደሞዝ አምጣልኝ ስለው ሲሰድበኝ በቃ እንደሚመጣ ስላወቅኩኝ ስልኬን አስቀመጥኩና record አደረኩኝ። ያው አማራጭ ስለሌለኝ እንደዚህ ለማድረግ ተገደድኩኝ።
ሁልጊዜ ስለሚደበድብ ተመሳሳይ ጸባይ ስላለው ዛሬ ላይ እንዳጋጣሚ ሆኖ ቪዲዮ አዘጋጅተህ ጠበቅከው ማለት ነው።
አዎ አዘጋጅቼ ጠበቅኩት። ምክንያቱም አማራጭ የለኝም፣ ሪበል የሚደርስልኝ ዘመድ የለኝም፣ ብደውል የለኝም ጓደኛ። ስለዚህ አማራጭ በቃ እንደዚህ አድርጌ ምናልባት መንግስት ከደረሰልኝ እንዲያግዙኝ ነው የምፈልገው።
ምን ያህል ይርቃል ከሪያድ አንተ ያለህበት ቦታ?
አሁን የ2 ሰዓት መንገድ የ1 ሰዓት ተኩል መንገድ ነው።
የ1 ሰዓት okay።
ብዙም አያውቀውም። እኔ አለቱል እንደመጣሁ ነው። ቤትም አላሳደረኝም። ሌሊት ነው የወሰደኝ። ወዲያው ነው ስራ የሚጀመርኩኝ።
Okay፣ አሁን ከዛ ከነበርክበት ቦታ እኔ እንኳን ለአንተ ደህንነት ሲባል ቪዲዮውን እንደላክልኝ ወዲያው ወደ ሚዲያ አላወጣሁትም። ምክንያቱ ደግሞ ያው ቢያንስ እዛ ቦታ ላይ ሆነህ በአንድ ይሁን በሌላ መንገድ ሰውየው ቪዲዮውን ቢያየው ላንተ ጥሩ ላይሆን ይችላል ብዬ ስላሰብኩ ለደህንነት ስል አልለቀቅኩትም። ነገር ግን አሁን ከዛ ቦታ ላይ እንደወጣ እየነገርከኝ ስለሆነ ነው ይሄንን እንትንም ቀጥታም ደውዬ እንትን እያልኩ ያለሁት እና
በቃ ይድረሱልኝ። እኔ ከአቅሜ በላይ ነው። አንደኛ የመጣሁበት በሹፍርና ነው። ሁለተኛ ግመል እየሰራሁ ነው፣ እየተደበደብኩ ነው። ራቲብ በደንብ አይሰጠኝም። እና እባካችሁ ሪያድም ያላችሁ ኤምባሲም የትም ቦታ ሆኖ በቃ የኢትዮጵያ ሕዝብ እርዱኝ። እኔ ከዚህን ጭንቅ አውጡኝ እባካችሁ እለምናችኋለሁ። እኔ ዘመድም የለኝ እንደምታዩት ይኸው ብሬክስን በስንት መከራ አገኘሁት። እሱ ነው ወንድሜ። እኔ ዘመድ የለኝም። እባካችሁ እርዱኝ።
ይህንን መልእክትህን ለኢትዮጵያ ሕዝብና በሪያድ ለሚገኘው የኢትዮጵያ ኤምባሲ እንዲደርስ አደርጋለሁ። መልካም ነገር እንዲገጥምህ እንመኛለን። ነገር ግን ፓስፖርት ኮፒህን ካለ በዋትሳፕ ላክልኝ። ገብቶሃል? የሆነ ነገር እንኳን ቢፈጠር ራሱ ያው የከፊልህን ስም በዛ ሊያገኙት ስለሚችሉ እንደው አይበለውና የሆነ ነገር እንኳን ቢኖር በዛ ነው ልትገኝ የምትችለውና የፓስፖርት ኮፒህን አሁን ላክልኝ። እሺ?
እሺ፣ እልክልሃለሁ። ችግር
እሺ ወንድሜ፣ መልካም፣ አይዞህ።
እባካችሁ አንዴ ቪዲዮውን ፌስቡክ ላይ በመግባት ሁላችሁም share አድርጉት። ይሄ ልጅ የኢትዮጵያ ኤምባሲ ሊደርስለት ይገባል። በሳውዲ አረቢያ ሪያድ አካባቢ ነው ያለው። በጣም እየተሰቃየ ነው ያለው። የልጁን ሙሉ መረጃ እጄ ላይ ገብቷል።
ሁሉም ነገር ማለት ነው። እንዲሁም በስልክም አግኝቼዋለሁ። ወደ ኋላ ላይ የምለቀው ይሆናል። በእርግጥ ቪዲዮውን ቀን ጀምሮ ነበር የተላከልኝ። ነገር ግን ለእሱ ደህንነት ስል እዛ ቦታ ላይ እስካለ ድረስ መልቀቅ አልፈለግኩም ነበር። ነገር ግን ሌላ ሰውም ልኮ ነበር መሰለኝና በቲክቶክ ስለለቀቁት አሁን ልጁ ቢያንስ ከዛ ቦታ ካለበት ቦታ ላይ እንዲርቅ ነግሬው ከዛ አረብ ተባብሮት ወጥቷል። ነገር ግን አሁንም አስጊ ሁኔታ ላይ ስለሆነ ሁላችሁም share በማድረግ ፌስቡክ ላይ ግቡ፣ ሁላችሁም share አድርጉት። በጣም በቃ ሁላችንም ልንተባበር ይገባል። ዜጋችን በዚህ ደረጃ ኢትዮጵያዊ ሲሰቃይ ማየት ያማል። እግዚአብሔር ታሪኩን ብትሰሙ ደግሞ በጣም ታዝናላችሁ።
ሰላም ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። መግቢያ ላይ እንደሰማችሁት የብሬክስን መልእክት ሁላችሁም share like አድርጉ። የሀገሬ ልጆች በአጠቃላይ ኢትዮጵያን በሙሉ ማለት ነው። ለዚህ ለወንድማችን መድረስ ስላለብን አሁኑኑ አስቸኳይ ጥሪ ነው። የሆነ ነገር ሆኖ ነገ አረብ ገደለው ብለን ከምናዝን አሁኑኑ ቶሎ share share አድርጎ የኢትዮጵያ ኤምባሲ የሚመለከተው አካል እንዲደርስለት እባካችሁ ማለት ነው። ሙስሊሞችም ኦርቶዶክሶችም በአላህ ለዚህ ለወንድማችን እንድረስለት። በእናታችሁ like አድርጉ፣ share አድርጉ። በየሚዲያው ይሄን ቪዲዮ እየወሰዳችሁ በየቦታው አሰራጩት። እንዲሁም ሚዲያ ያላችሁ ሰዎች ደግሞ ቪዲዮውን ስሩት ማለት ነው። እየለቀቃችሁ ሁላችሁም ስሩ። የኢትዮጵያ ሕዝብ የሳውዲ ሕዝቦች ይዩና የሳውዲ ኤምባሲ ደርሶ ይሄን ልጅ ሳውዲ ሪያድ ላይ ነው ያለ። ከሪያድ ወጥቶ ገጠር ላይ ከብት እየጠበቀ ደሞዙን ከልክሎት ምግብ ከልክሎት እየቀጠቀጠው ነው አረቡ ያለው። ኮንትራት ነው ያመጣው። ሲያመጣው ጊዜ ሁለት ሲያመጣው መጀመሪያ የተዋዋሉት ማለት ነው። ምን ብሎ ነው ያመጣው መሰላችሁ? ሹፌር ብሎ፣ ሹፍርና ሳይሆን ግን ግመል ጠብቅ ብሎ በረሃ ወሰደው። ደሞዝ አይሰጠኝም፣ ምግብ አይሰጠኝም፣ ምግብ አምጣ ስል ይመታኛል፣ ሁሉንም ነገር ስል ይመታኛል። በየሁል ቀን ነው የሚመታኝ። አሁን የመጨረሻ ተስፋ ስቆርጥ ጊዜ ነው እንደሚመታኝ ስለማቅ ብዬ ካሜራ ቪዲዮ አድርጌ ስልኬን አስቀምጬ ጠበቅኩት። እንደመጣ ወዲያው መደብደብ ጀመረ እና ሁሌ ነው የሚመታኝ ብሏል። ደሞዝም አይሰጠውም። 8 ወሩ ነው ከመጣ። እባካችሁ ለወንድማችን ድምጽ እንሆን ሁላችሁም። የትኛውም የአዳም ዘር በሙሉ ይሄንን ቪዲዮ share እያደረጋችሁ ለወንድማችን አሊ እንድረስለት። ያሳዝናል በጣም የእውነት በጣም ነው ያስለቀሰኝ፣ በጣም ነው ያሳዘነኝ። ከሴቶች የወንዶች ይብስ። እኔ እኮ ለዚህ ነው ለወንዶች ይብሳል ስደት የምለው። ወንዶች እንደዚህ ይሰቃያሉ። አስቡት፣ እዚህ በረሃ ላይ ገሎ ቢጥለው የሆነ ነገር ቢያደርገው ምንም የለውም ይሄ ልጅ። ያሳዝናል፣ በጣም ልብ ይሰብራል። አይዞህ ወንድማችን፣ ሁሉም ለበጎ ነው፣ ተስፋ አለን። አሁን ሁላችሁም like አድርጉ፣ share አድርጉ፣ እንዲሁም subscribe አድርጉ። Share እና like ስታደርጉ ለሰዎች እንዲደርስ ሚዲያ ያላችሁ ይሄን ቪዲዮ አሰራጩት፣ ኤምባሲዎች እንዲደርሱለት ለወንድማችን። በእናታችሁ በጣም ነው የሚያመው፣ በጣም ነው የሚያሳዝነው። ስደት እንዲህ ነው በቃ። በጣም መጨረሻችን ፈጣሪ ያሳምረው።